በጎንደር ሰማይ ስር የቃል ኪዳን ብዕር ለትውልድና ሀገር። ደራሲ በረድድ ገዳሙ እሼቴ፣ ተራኪ ናታን ዘዳሪክ ኤሎዛይ። ምዕራፍ 1፣ መልካም አጋጣሚ። ግንቦት 11 ቀን 2011 ዓ.ም በዕለተ እሁድ በጠዋቱ ከመኝታዬ ተነስቼ ቁርሴን ከቀማመስኩ በኋላ ወደ ባህር ዳር አውቶቡስ መናኸሪያ አቀናው። እንደደረስኩ የት ነህ የት ነህ የሚሉ በርካታ ድምጾች በየአቅጣጫው ያስተጋቡ ጀመረ። ጎንደር አልኩ ፈርጠም ባለ አነጋገር ወከባውን የቀነስኩ ስለመሰለኝ። ለመውጣት አንድ ሰው በመጠባበቅ ላይ ያለውን ኮስተር ረዳቱ አመላከተኝና ዘልቄ ገባው። የመጨረሻው ወንበር ብዙ ባይመቸኝም ሌሎች መቀመጫዎች ስለተያዙ ከኋላ በመስኮቱ በኩል እንዲያሳልፉኝ በመጠየቅ አለፌ ተቀመጥኩ። ሹፌሩም ሞተሩን አሙቆ በጠዋቱ መነሻውን ከውቢቷ ባህር ዳር መዳረሻውን ደግሞ ወደ ታሪካዊቷ የጎንደር ከተማ አደረገና ጉዞውን ጀመረ። ከጎኔ በእድሜ ገፋ ያሉ ነጭ ሽበት በዛ ያለባቸው የቀይ ዳማ ቀለም ያላቸው ረጋ ያሉ አባት ተቀምጠዋል። ከፊት ለፊቴ ደግሞ ጸጉሯ የተንጨባረረና ግማሽ አካሏ የተገላለጠ ጠይም ኮረዳ ትታየኛለች። ተፈጥሮ የውበትን ሸማ ያጎናጸፋቻትን ውቢቷ ባህር ዳር በመስኮት እየቃኘው ከኤደን ገነት ከሚፈሱት ከአራት ወንዞች አንዱ እንደሆነ ቅዱስ መጽሐፋችን የሚናገርለትን የጊዮንን ወንዝ ድልድይ እንደተሻገርን ከጎኔ ያሉት አባት ጉሮሯቸውን በመጠራረግ ሰላም ነህ ልጄ፣ ጎንደር ነው የምትኖረው ወይስ ለስራ ነው የምትሄደው? አሉ። ደህና ነኝ አባ፣ የምኖረው እንኳ ባህር ዳር ነው። ወደ ጎንደር የምሄደው ለጊዜያዊ ስራ ነው አልኳቸው። ለመሆኑ ምንድን ነው የምትሰራው? ከመንግስት መስሪያ ቤት ነው ወይስ ከግል? አሉና ጥያቄያቸውን ቀጠሉ። ከአስተዋይ ሰው ጋር ያደረግከው የአጭር ጊዜ ቆይታ ወሩን ሙሉ መጽሐፍ እንደማንበብ ይቆጠራል የሚለውን የቻይናውያንን አባባል አስታወስኩና እኒህ አባት የፈጠሩልኝ መልካም አጋጣሚ ለመጠቀም ማስታወሻ ደብተሬን ከትንሿ ሻንጣዬ በማውጣት አንዳንድ ነገሮችን በመከተብ ጉዞዬን በማስታወሻ ለማጀብ አሰብኩ። ለጠየቁኝ ጥያቄም በመንግስት መስሪያ ቤት ውስጥ ነው የምሰራው በማለት መልስ ሰጠኋቸው። ማስታወሻ ሲይዝ ስለተመለከቱ ቦታ እንደሰጠኋቸውና ላዳምጣቸው እንደተዘጋጁ የተረዱ መሰለኝ። ፊታቸው ላይ ደስ የሚል ስሜት ይነበባል። በዚህ ወቅት በወጣትነት ስራ ማግኘት እድለኛ ያስብላል። አብዛኛው ወጣት ተመርቆ ስራ በማጣት መልሶ ለቤተሰብ ፈተና የሆነበት ዘመን ነው አሉ እኚህ አባት። የወጣቱ ሕይወት ያሳሰባቸው ይመስላል። በእኛ ዘመን አይደለም ዩኒቨርሲቲ ተመርቀ 10ኛ ክፍል ጨርሰ እንኳ በጣም ተፈላጊ ሰው ትሆናለህ እያሉ የቀድሞውን የትምህርት ስርዓት ከአሁኑ የተሻለ ዋጋ እንዳለው ያወሳሉ። ለመሆኑ በየትኛው የመንግስት ተቋም ውስጥ ነው የምትሰራው? አሁንስ ወደ ጎንደር በምን ምክንያት ነው የምትሄደው? በማለት በመጠኑ ያደጉ ጢማቸውን እየዳበሱ መጠየቃቸውን ቀጠሉ። ከእርሳቸው ጥያቄ በተጨማሪ በውስጤ ሌላ ጥያቄ ተደራረበብኝ። እኚህ ሰው ከአነጋገራቸውና ከሁኔታቸው በዘመናዊም ሆነ በመንፈሳዊ ትምህርት ብዙ የገፉ ይመስላሉ። ምናልባት እኔ ያላወቅኳቸው ታዋቂ ሰው ይሆኑ? ደግሞ የማይሆን ነገር እንዳልቀባጥር ማስተዋል እንዳለብኝ አሰብኩና አሁን ወደ ጎንደር የሚሄድበት ዋናው ምክንያት ለዓመታት ያሰለጠናቸውን የምህንድስና ተማሪዎች ተግባር ልምምድ ለመቅሰም ስለወጡ እነርሱን ለመጎብኘት ነው። የምሰራው ዩኒቨርሲቲ ውስጥ በአስተማሪነት ሙያ ነው በማለት የጠየቁኝን ጥያቄ ለመመለስ ሞከርኩ።